ንስሐ ያስፈልጋል ወይ? ያስፈልጋል እ ንስሐ ያስፈልጋል። ንስሐ የሚያስፈልገን ሊመጣ ካለው ነገር አንጻር ነው። ስለዚህ ምርጫ ነው። የምንጠብቀው ነገር አለ። ያ የምንጠብቀው ነገር ምን ያስፈልጋል? ተስፋ ቃል አለን። ለዛ ተስፋ ቃል ዋስትናችን ንስሐ ነው። ንስሐ ሊመጣ ካለው ጋር መጣበቂያ ስርዓት ነው። ስለዚህ የምናወራው ንስሐ ምን አይነት ንስሐ ነው ሲባል ስለ መቀደስ ነው የምናወራው። ስለ መቀደስ ሲባል ደግሞ ይህንን ንካ አትንካ ስለሚለው ሳይሆን ስለ መለየት፣ ሊመጣ ላለው ነገር ራስን መለየት፣ ልንጠብቀው ላለው ነገር መለየት፣ ሊመጣ ያለውን ላለመተላለፍ፣ ሊመጣ ያለውን ነገር ላለማጣት፣ ከሚመጣው ጋር በጠላትነት ላለመገኘት፣ ለመመጠን ሊመጣ ካለው ጋር ሕይወታችንን መቃኘት። የሚመጣ ነገር ካለ፣ ሊሆን ያለ ነገር ካለ ባለቤት የምንሆነው ወደዛ ሀሳብ ስንመለስ ነው። ዛሬ በንስሐ ውስጥ ያሉትን መሰረታዊ ነገሮችን እናወራለን። ባለፈው ማታ ከጀመርነው ስጀምርላችሁ ሊመጣ ያለ ነገር አለ ማለት ነው revival ስላለን በዘዳግም መጽሐፍ ምዕራፍ 23 ላይ የእግዚአብሔር ቃል ምንድን ነው የሚለው? ዘዳግም መጽሐፍ ምዕራፍ 23 ላይ በዚህ ስፍራ የሚነግረን ቁጥር 14 ላይ አምላክህ እግዚአብሔር ሊያድንህ ጠላቶችህንም በእጅ አሳልፎ ሊሰጥ በሰፈር መካከል ይሄዳል። እግዚአብሔር ወደ ሰፈር ለምንድን ነው የሚመጣው? እግዚአብሔር አምላክ ሊያድንህ ጠላቶችን በእጅ አሳልፎ ሊሰጥ በሰፈር መካከል ይሄዳልና፣ ስለዚህ ነውረኛ ነገር እንዳያይብህ፣ ሲመጣ ነውረኛ ነገር እንዳያይብህ፣ ፊቱንም ካንተ እንዳይመልስ ሰፈርህ የተቀደሰ ይሁን። ሲመጣ እግዚአብሔር ምን ሊያደርግ ነው የሚመጣው? ሊያድንህ፣ ጠላትህን በእጅ አሳልፎ ሊሰጥህ ነው የሚመጣው። ግን ሊያድንህና ጠላትህን አሳልፎ ሊሰጥህ ሲጎበኝ በሰፈር መካከል ነውረኛ ነገር እንዳያይብህ፣ ቤት ሲመጣ ነውረኛ ነገር እንዳያይብህ፣ አገልግሎት ላይ ነውረኛ ነገር እንዳያይብህ፣ ስራ ላይ ነውረኛ ነገር እንዳያይብህ፣ ሊጎበኝ ሲመጣ ሊጎበኝ የመጣበትን ነገር እንዳትተላለፍ፣ ፊትህን እንዳያዞርብህ። እግዚአብሔር ፊትህን የሚያዞረው ስለሚጠላ ሳይሆን እሱ የሚጠላው ነገር አንተ ጋር ካለ። እግዚአብሔር የሚፈርድባቸው ሰዎችን ስለሚፈርድባቸው ሳይሆን የተፈረደባቸው ነገሮች እጃቸው ላይ ሲገኙ ነው። ስለዚህ እግዚአብሔር ወደ ሰፈር ይመጣል። ወደ ሰፈር ለምን ይመጣል? ሊያድንህ። ወደ ሰፈር ለምን ይመጣል? ጠላትን በእጅ ሊሰጥህ፣ ጊዜ ሊሰጥህ ይመጣል። ግን ሲመጣ በሰፈር ሲመጣ ጠላት እርም እንዳያገኝብህ፣ ከዛስ እርሙ ፊቱ ስለሚመልስ። መጽሐፍ ቅዱስ ላይ ለምንድን ነው እስራኤላውያን አንዴ ያሸንፋሉ፣ አንዴ ይሸነፋሉ? በቃ ታቦት ይዘን ስላልወጣን ነው አሉና ታቦቱን ይዘው ወጡ። ታቦቱን ተማረከባቸው ይላል። ምንድን ነው ምክንያቱ ሲባል ምክንያቱ እግዚአብሔር ከእነርሱ ጋር እንዳይሆን የሚያደርግ ስርዓት አለባቸው። እግዚአብሔር በኃይል እንዳይገለጥ፣ በአካል እንዳይገኝ፣ በሙሉ ኃይሉ እንዳይገኝ የሚያደርገው እኛ ጋር ያለ ይህ ስርዓት ነው። ስለዚህ እግዚአብሔር ከእኛ ጋር በሙላት መስራት ሲፈልግ አስቀድሞ ይነግራል። ሊጎበኝ ሲል ይነግራል። ምን እንድትል? ወደ እሱ ሐሳብ እንድትመለስ፣ ስፍራህን እንድትቀድስ። ሶስተኛው ቀን ላይ ህዝቡን የቀጠረው ለምንድን ነው? ለ3 ቀን ህዝቡ እንዲዘጋጅ፣ በሶስተኛ ቀን እግዚአብሔርን እንዲገናኝ ህዝቡ ምን ማለት አለበት? መቀደስ አለበት። ራሱን ማዘጋጀት አለበት። ስለዚህ ፊቱን እንዳይመልስብን እግዚአብሔር ሰፈርህን ምን በል አጽዳ፣ ቀድስ፣ ፊቱን ወደ አንተ እንዳይመልስ ሰፈርህን ምን በል የተቀደሰ ይሁን። እግዚአብሔር ፊቱን ከአንተ ምን እንዳይል እንዳይመልስ፣ አንተ ጋር መጥቶ ሊያገኝ ሲል እሱ የሚጠላው ነገር አንተ ጋር ካገኘ ይመልሳል። አንተ ጋር መጥቶ ሊጎበኝ ሲል ሊያገኝ ሲል ሲመጣ ፊት ማታደርግ ከሆነ ይዞራል። ልክ እስራኤል ላይ እንደተፈጠረው እስራኤልን ሊጎበኘት መጣ። ከዛስ አልነቃችም፣ አልፈለገችም፣ ሄደ፣ ወደ ሌላ ስፍራ ሄደ። ነቢይ በገዛ ሀገሩ አይከበርም ማለት ሊጎበኛት የመጣ ወደ ማን ነው? ወደ እርሷ ነው። ግን ይሄ ያ ሲሉ ምን አለ? ጉብኝቱ አመለጣቸው። ስለዚህ እግዚአብሔር ሊጎበኘን ስለሆነ ነው መመለስ የሚያስፈልገን፣ ወደ ሀሳቡ መመለስ፣ እንደገና በእርሱ ላይ መጣበቅ። ለምን ንስሐ ማለት እንደገና መጣበቅ፣ እንደገና መመለስ ማለት ስለሆነ ንስሐ መመለስ ነው። ወዴት? ወደ ሀሳቡ፣ ወዴት? ወደ እርሱ። ምን ይፈልጋል? ምን አይነት ዝግጅት ይፈልጋል? መጽሐፍ በሌላ ስፍራ ከጉብኝትን ከሚያዘገዩ ነገሮች መካከል በትንቢተ ሕዝቅኤል ምዕራፍ 15 ላይ 18 ላይ ቁጥር 30 ጀምሮ ይናገራል። Revival ን ሊያዘገዩ የሚችሉ ነገሮች አሉ። በእስራኤል ቤት ምሳሌ ይናገራል። የእስራኤል ቤት ሆይ፣ እንግዲህ የአዲስ ኪዳን እስራኤል ክርስቲያን ነው። የብሉይ ኪዳን እስራኤል ደግሞ እንደምታውቁት በስጋ የተገረዙ የሚባሉ ናቸው። ስለዚህ የእስራኤል ቤት ሆይ፣ ስለዚህ እንደ መንገዱ በየሰው ሁሉ እፈርድባቸዋለሁ ይላል ጌታ እግዚአብሔር። እግዚአብሔር ምንድን ነው? ፈራጅ ነው። እግዚአብሔር የሚገርም ባህሪ ያለው ሰው ወደ ፍርድ፣ እግዚአብሔር የፍርድ ወንበር አለው፣ የጸጋ ወንበር አለው፣ የምህረት ወንበር አለው። ሰው ኃጢአተኛ ሆኖ ወደ እግዚአብሔር ሲቀርብ በፍርድ እግዚአብሔርን ያገኘዋል። ሰው በንስሐ በምህረት ሲቀርብ በምህረት ወንበር ያገኘዋል። እግዚአብሔር የፍርድ አምላክ ነው። መጽሐፍ አልኩኝ፣ ይቅርታ ስለለመደብኝ ብዙ ጊዜ መጽሐፍ እላለሁ። በአባባሉ ምን ይባላል? አባቱ ዳኛ ልጁ ቀማኛ ይባላል። አባቱ ዳኛ ልጁ ቀማኛ። ምን አይነት ታሪክ መሰላችሁ? አባቱ ዳኛ ነው፣ ልጁ ደግሞ በስራው ቀማኛ ነው። ስለዚህ ሁልጊዜ ቤትም ይገናኛሉ፣ ፍርድ ቤትም ይገናኛሉ። እና ብዙ ጊዜ ልጁ ላይ ፈርዶበታል፣ በወንጀል ምክንያት ፈርዶበታል። አንድ ጊዜ አንተ አባቴ አይደለም ወይ እንዴት ትፈርድብኛለህ ሲለው ልጄ እኔ እኮ አይደለሁም ሕጉ ነው አለ ይባላል። አባቱ አይደለም እየፈረደበት ያለው ምኑ ነው? ሕጉና እሱ የመረጠው ስርዓት ነው። ስለዚህ እግዚአብሔር አምላክ የፍርድ ዙፋን አለው። እግዚአብሔር አምላክ የምህረት ዙፋን አለው። የጸጋ ዙፋን አለው። እስኪ እኔ በሉ በእግዚአብሔር ፊት በጸጋው ዙፋን እገኛለሁ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ለሰው እንደ መንገዱ በየሰው ሁሉ ፈርድባቸዋለሁ ይላል ጌታ እግዚአብሔር። ስለዚህ ንስሐ ግቡ። እግዚአብሔር ዓላማው ይሄ ነው። እፈርዳለሁ፣ በየገዛ መንገዱ እፈርዳለሁ አለና ንስሐ ግቡ ይላል። ለእኛ ደግሞ ለምን ከጉብኝቱ በፊት ማስጠንቀቂያ ይናገራል እግዚአብሔር። ሊፈርድ ነው የሚመጣው። ጉብኝት ለአንዱ ፍርድ ብለናል፣ ባለፈው አሜን ብለናል። ለአንዱ ፍርድ ለአንዱ ምንድን ነው? ነፃነት ነው ብለናል። ስለዚህ እግዚአብሔር ከነፃነት ወገን እንድንሆን እኔ ለየሰው በየመንገዱ እፈርዳለሁ አለና እናንተስ ግን ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ። ለምንድን ነው ንስሐ የምንገባው? እንቅፋት ስለሚሆን ነው ኃጢአት። Revival እንዳይመጣ እንቅፋት ስለሚሆን ነው ንስሐ ግቡ የተባለው እንጂ የእናንተ ንስሐ መግባት ለእግዚአብሔር big deal አይደለም። የተለየ ነገሩ አይደለም፣ ወይም የአገልጋይ የተለየ ነገሩ አይደለም። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ወይም ማንነትን የማፍረስ ስርዓት፣ ትክክለኛ ማንነትን የሚያፈርስ ከክብር የሚያጎል ማለት ስለሆነ ንስሐ ኃጢአት ማለት ትክክለኛ ማንነትን ማጣት፣ መንገድ መሳት ማለት ስለሆነ ኃጢአት። ለምንድን ነው ንስሐ ግቡ የሚለን መጽሐፍ? ሊመጣ ላለው ነገር እንቅፋት እንዳይሆንብህ። እግዚአብሔር በሉ ንስሐ ግባ ያለኝ በሉ ኃጢአትን በሉ ተው ያለኝ እንቅፋት እንዳይሆንብኝ ፈልገው ነው። ይሄ ነው እግዚአብሔር ዓላማው። የምትጠብቁት ነገር እንቅፋት እንዲሆንባችሁ ነው ሰይጣን ኃጢአት የሚያሰራው። ሰይጣን ሊመጣ ያለውን ነገር መከልከል አይችልም። ክብራችሁን መግፋት አይችልም። Revival ኣችሁን መግፋት አይችልም። ጸጋችሁን መከልከል አይችልም። ግን አንድ ነገር ማድረግ ይችላል። እንቅፋት እንዲሆንባችሁ ማድረግ ይችላል። ለዚህ ነው ንስሐ እንቅፋትን ያነሳል። ሊመጣ ያለውን ነገር እንዳይስተጓጎል ያደርጋል። ኬላውን ያነሳል። ምን? ንስሐ። ጌታ ንስሐ ግቡ የሚለው እንቅፋት እንዳይሆንብን ስለሚያስብልን ነው። እግዚአብሔር ስለሚጨነቅልን ነው። ስለዚህ ምን በሉ አለ? ፍርድ እንዳይሆንባችሁ፣ ሊመጣ ያለው እንቅፋት እንዳይሆንባችሁ ከኃጢአታችሁ ምን በሉ? ንስሐ ግቡ። ቁጥር 31 የበደላችሁንም በደል ሁሉ ከእናንተ ጣሉ። ምን በሉ? ጣሉ። ንስሐ የመጀመሪያውን ልምምድ መጣል ነው። መጣል፣ ልምምዳችሁን መጣል፣ በደላችሁን መጣል፣ በደላችሁን መጣል። ቀጥሎስ ለምንድን ነው የምንጥለው? አዲስ ልብና አዲስ መንፈስም ለእናንተ አድርጉ። ይሄ ዝግጅት ይባላል። ይሄ ዝግጅት ነው ንስሐ መጽሐፍ ቅዱስ የሚለው። የበደላችሁን በደል መጣል ነው ንስሐ። ለምን? አዲስን ልብ አዲስን መንፈስ ያዙ። ለምን? ሊመጣ ያለውን ለመመጠን፣ ሊመጣ ያለውን ለመመጠን ምን በሉ? የበደላችሁን በደል ጣሉ። ከዛስ አይረባኝም፣ አይጠቅመኝም ገብቷችሁ ወስናችሁ ትጥሉና ቀጥሎስ አዲስን ልብ አዲስን መንፈስ ታነሳላችሁ። ለምን? ሊመጣ ያለውን ለመገናኘት። መጽሐፍ እግዚአብሔር ማለዳ ማለዳ ምንድን ነው ይላል? አዲስ ነው ይላል። ታዲያ ማን ነው አሮጌ የሆነው? እኛ። ሰው አዲስ መሆን ከፈለገ በምህረት ማመን አለበት። ሰው ማለዳ ማለዳ እግዚአብሔር አዲስ ነው። ኩነኔ ታዲያ ምን ይሰራል? ለምን update አናደርግም ከእግዚአብሔር ጋር? ለምን ሁልጊዜ refresh አናደርግም? ለምን ሁልጊዜ እኛም አዲስ ለምን አንሆንም? ለሰዎች ምሕረት በመስጠት ንስሐ በመግባት አዲስን ልብ አዲስን መንፈስ በማንሳት እኛም ከእግዚአብሔር ጋር አዲስ መሆን እንችላለን። አዲስ መሆን ይቻላል። ለምን? እግዚአብሔር ምን ስለሆነ? አዲስ ስለሆነ። ለምንድን ነው የበደላችንን በደል የምንጥለው? ለምንድን ነው ንስሐ የምንገባው? ለምንድን ነው አዲስን ልብ አንሱ የሚለን መጽሐፍ፣ አዲስን መንፈስ አንሱ የሚለው? የሚመጣውን ለመመጠን። እውነተኛ ዝግጅት ይሄ ነው። እውነተኛ ዝግጅት ጥሎ መከተል ነው። ጥሎ አዲስን ነገር ማንሳት ነው ንስሐ እንጂ ንስሐ ይቅር በለኝ ወይም ደግሞ እንትን ብላችኋል፣ ሰርታችሁ መታችኋል ምን የሚል ስብከት አይደለም። ውሳኔ እናንተ ነው። ሊመጣ ያለውን ነገር ለመገናኘት ትክክለኛ ምንድን ነው? የበደላችሁን በደል ጥላችሁ ከዛ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። እስኪ አደርጋለሁ፣ አዲስን ልብ አደርጋለሁ፣ አዲስን መንፈስ አደርጋለሁ። አሜን። የእስራኤል ቤት ሆይ ስለምን ትሞታላችሁ? ሊመጣ ያለው ነገር ምንድን ነው? ማታ ስናይ የነበረው ምንድን ነው? በውኑ ከሚበላ እሳት ጋር መኖር ትችላለህ? ለዘላለም ከምትነድድ እሳት ጋር ኢሳይያስ 33 ከዘላለም ከምትነድድ እሳት ጋር ሰው መኖር ይችላል? እየጠራን ያለው እግዚአብሔር ምን አይነት አምላክ ነው? ከባድ እኮ ነው። መንፈስ ቅዱስ ና ና መጥቶ ምን ሊያደርግ ነው? ምን አይነት ውሳኔ እግዚአብሔር በዚህ ቢሆን ምን ነው? እኔ እያያችሁ ቋንጣ መሆን አይመስላችሁ? ለምን? ምን አይነት ስርዓት ነው ያለኝ? እሱን የሚቃረን ስርዓት ነው ያለኝ? ለምንድን ነው በብሉይ ኪዳን አንድ እግዚአብሔር ሕልውና ውስጥ በእግዚአብሔር መገኘት ውስጥ የሚገኘው ካህን ምን ሊያደርግ ይገባዋል? ሊነጻ ይገባዋል። የሚነጻበትን ደም ይይዛል። ተጠንቅቆ ልብሶቹ እያንዳንዱ የሚያደርገው ነገር ስርዓት አለው። Even ገብቶ ይህ ሁሉ አድርጎ እንኳን እግዚአብሔር ፍርድ ሊያደርግበት ስለሚችል እግሩ በገመድ ታስሮ ይገባል። ቢሞት እንኳን የሚያወጣው ሰው ስለሌለ። ይሄ መድረክ ማለት እኮ ነው። ቢመጣ እዚህ መድረክ ላይ እግዚአብሔር ብላችሁ አስቡ። ይቻላል። እዚህ መድረክ ላይ ለምሳሌ ተራራው የነካ ይሞታል አይደል? ለምን? እግዚአብሔር ስላለበት። ታቦቱን የነካው ይሞታል። ዖዝያን ተቀሰፈ አይደል? ለምን? Fully የእግዚአብሔር presence ስለነበር። Fully ሙሉ ለሙሉ የእግዚአብሔር ሕልውና በታቦት ውስጥ አለ። ስለዚህ ታቦቱ ያለ ስርዓት የነካው ይገደላል። እንዳይወድቅ ብሎ ነው፣ ለእግዚአብሔር ቀንቶ ነው፣ ለእንትኑ ብሎ ነው ብትል ስርዓቱን አለማወቅ ነው። ዳዊት ታቦቱን ወደ ከተማው ማስገባት ፈራ። በዚህ ሰውዬ የተፈጠረ ለምን ታቦቱን ወደ ከተማ ያስገባል ምናምን ብሎ ነበረ ዳዊት። ያለ ስርዓት በከብቶች ጭኖ፣ በከብቶች ጫኑት ይላል እንዴ ስርዓቱ? ዘዳግም ላይ፣ ዘሁልቁ ላይ፣ ዘሌዋውያን ላይ ታቦቱ እንዴት ነው ይሁን የተባለው? ከሕግ ውጪ ቀንቶ ምናምን ዳዊት ወደ ከተማ ላይ ያስገባው ሲል በበሬዎች፣ በላሞች፣ በጋሪ ታቦቱን ሲጭነው ዖዝያን ተቀሰፈ። ሊወድቅ ሲል እኮ ነው የደገፈው። እንዴት ይሞታል ብትል ስርዓቱ ነው የገደለው እንጂ እግዚአብሔር አይደለም። ምኑ ነው የገደለው? ስርዓቱ ነው የቀሰፈው። እግዚአብሔር በሙላት እንዲገለጥ ከሆነ ጥበቃችን፣ እግዚአብሔር በሙላት ከእርሱ ጋር ለመኖር ፍርድ እንዳይሆንብን አዲስ ልብ አዲስ መንፈስ ያዝ። ለምን ትሞታላችሁ? ቢመጣ ምንድን ነው የምትሆኑት? Revival መጥቶ መዋሸት አትችልም። አገልጋይ አይደለም ህዝብ ሆነ መዋሸት አትችልም። ለመዳን የሚሆን መሻት የሁላችሁ revival ሲመጣ ኃጢአተኛው ለመዳን ይመጣል። እዚህ ቤት ግን ኃጢአት እየሰራ መቀጠል አትችልም። የእግዚአብሔር ቤት ኃጢአተኞች የሚድኑበት ቤት እንጂ ኃጢአት እየተሰራ የሚኖርበት ቤት አይደለም። ገብታችኋል? ምለው ነገር የእግዚአብሔር ቤት፣ የእግዚአብሔር ሕልውና፣ የእግዚአብሔር ጉብኝት፣ የእግዚአብሔር ሙላት በቤተ ክርስቲያን ሲኖር ኃጢአተኞች ሁሉ፣ ቀራጮች፣ ወንበዴዎች ሁሉ መጥተው ምን ይሉበታል? ይድኑበታል። ግን እዚህ ቦታ ላይ ሆኖ ሰው ኃጢአት መስራት አይችልም፣ አይችልም። አገልጋይ ሆኖ በ wrong motive መቀጠል አይችልም፣ አይችልም። ለምን? ሕያው ነዋ። ምንድን ነው? ሕያው ነው። ማታየን ሐዋርያ መጽሐፍ ላይ እነዛ ሰዎች መሬታቸውን ሸጡ። ከዛስ ሊዋሹ ሞከሩ፣ ሊያታልሉ ሞከሩ። መንፈስ ቅዱስን ነው እኔን የፎገራችሁት። አሁን እኮ leader ኡ እሱ ነው። መንፈስ ቅዱስ ሲመጣ፣ ደመናው ሲመጣ፣ ክብሩ ሲመጣ ጥቅስ ተዘጋጅተን አናገለግልም። ሲመጣ የእግዚአብሔርን ክብር ቤቱን ሞልቶ ነበርና ካህናቶቹም እንደቀደመው ስርዓት ማገልገል አልቻሉም ይላል። ምን አላሉ? አልቻሉም። ሂዱ ካለን እንሄዳለን፣ ውጡ ካለን እንወጣለን፣ ቁጭ በሉ ካለን እንቀመጣለን፣ አምልኩ ካለን እናመልካለን፣ ጸልዩ ካለን እንጸልያለን። ያንን የምንጠብቅ ከሆነ አዲስ ልብና አዲስ መንፈስ አንሳ። ስለዚህ ንስሐ ያስፈልገናል። የሟቹን ሞት አልፈቅድምና። እግዚአብሔር ሲጎበኝ እንድጠፋ አይፈልግም። እግዚአብሔር በ revival ፍርድ እንዲሆንብህ አይፈልግም። እግዚአብሔር ጉብኝቱ ለአንተ ተቃራኒ እንዲሆንብህ አይፈልግም።
በህይወት ኑሩ። ገብቷችኋል አይደል? ንስሐ ያስፈልጋል revival ነው። ንስሐ ግን የመቀደስ ስራ ነው እንጂ ኃጢአት ሰርቻለሁ አልሰራውም የሚል አይደለም። ሊመጣ ላለው ነገር ሁሉ ነገር ሽጣችሁ መከተል፣ ሊመጣ ላለው ነገር የበደላችሁን በደል መጣል፣ ሊመጣ ላለው ነገር አዲስ ልብ ማዘጋጀት፣ ሊመጣ ካለው ነገር አንጻር፣ አሜን። ሊመጣ ካለው አንጻር ነው የምታስተያዩት። የዛን ጊዜ ያቃታችሁ ባህሪ ራሱ ትተዋላችሁ። ያቃታችሁ በደል ራሱ ትተዋላችሁ። ከፊት focus ስለሌለን ነው ሚያቅተን። ከፊት ግን የምትናፍቁት የምትጓጉት ነገር ካለ የማይቻል የሚባል ነገር ትችላላችሁ። ከፊት ያስቀመጣችሁት ነገር ካለ፣ ከፊት expect የምታደርጉት ነገር ካለ መጠበቅ ማለት እሱ ነው። መጠበቅ ዝግጅትን ይቀይሯል፣ አኗኗርን ይቀይሯል፣ ባህልን ይቀይሯል፣ ሁሉ ነገርን ይቀይሯል። መጠበቅ ማለት መጠበቅ አይደለም፣ ስርዓት ሁሉ ነው የሚጠብቀው። ጉጉት አለ፣ ናፍቆት አለ፣ ደጅ ደጁን ማየት አለ፣ መሰጠት አለ። መጠበቅ ውስጥ መጠበቅ እሱ ነው። ናፍቆት አለ፣ ረሃብ አለ። መጠበቅ ውስጥ ረሃብ አለ። ለዚህ ነው እኮ መዝሙር መጽሐፍ 63 ላይ ምን አለ? ነፍስ መንፈሴ ወደ አንተ ገሰገሰች፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። ነፍሳችሁ ያልተያዘበት ነገር፣ ነፍሳችሁ ያልተጠማው ያላወቀው ነገር አትቀጥሉበትም። ጸሎት ይደክማችኋል። 5 ደቂቃ፣ 1 ደቂቃ፣ 1 ሰዓት መጸለይ ያቅታችኋል። ነፍሳችሁ ግን ከተያዘች ተያዘች ነው። ነፍሳችሁ ካልተያዘ በሚመጣው ነገር ትደክማላችሁ። እየጸለያችሁ አንድ ሳምንት ጎበዝ ናችሁ፣ ቀጣይ ሳምንት ሌላ ናችሁ። ነፍሳችሁ ከተያዘ ግን ማለት ነው ምንም ያለዛ ማድረግ አትችሉም። ሱስ ያለባችሁ ሰዎች ተመልከቱ። የቡና ሱስ ማለት ነው። የክርስቲያን ሱስ ቡና ሳትጠጡ አትችሉማ። ስትጠጡ ደስ ይላችኋል። ለምን? ሰውነታችሁ ሳታውቁ ተላምዷል። ስለዚህ እንትን ስራ አይሆንባችሁም ያንን ለማግኘት። ጸሎት ታዲያ ስራ ለምን ሆነብህ? ስላልተለማመድከው፣ የተሻለ ውጤት እንደሚያመጣ ስላላየኸው። ዳዊት ግን ምን አለ? መንፈሴ ወደ አንተ ገሰገሰች፣ ነፍሴ አንተን ተጠማች። ከዛ ነፍስ አንተን ከተጠማች፣ ቀጥሎ ስጋ አይደክመውም፣ እንቅልፍ አይወስደውም፣ የሆነ አይባክንም። ምን ትላለች? አንተን ናፈቀች። በሌላ አማርኛ ገና እግዚአብሔር ሳይመጣ መጥቷል። ዝግጅት ማለት እሱ ነገሩ ሳይመጣ መጣ ማለት ነው። ዝግጅት ነገሩ ሳትይዘው ያስከው ማለት ነው። ዝግጅት ለምን sense ታደርገዋለህ። ለምሳሌ አንድ እንቁርልጭ የወደቀ ዓለም ውስጥ ስላለ መጽሐፍ ምን ይላል? ኤርምያስ 2 ላይ ስለ zebra ወይም ደግሞ ስለ ሜዳ አህያ ይናገራል። የሜዳ አህያ ምን ብሎ ይናገራል? ገና በጣም በፍትወት ትቃጠላለች። ስለ ምኞት ምሳሌ ዜብራን መጽሐፍ ይናገራል። ገና ሊሆን ያለውን ታሸታለች ይላል። ገና ከጠላቶቿ ጋር ህብረት የምታደርገው የምትዘምተው ምን በማድረግ ነው? በማሽተት። ገና እኮ አልሆነም፣ ታሸተዋለች። በአካል እኮ አልሆነም፣ በምን ታደርገዋለች? ታሸተዋለች። ስለዚህ ምን ይሆናል መሰለህ? ጠላቶቿ እሷን ለማግኘት አይደክሙም ይላል። ምን አይሉ? አይደክሙም። ለምን? ወራቷን ያውቋታል። ጠላቶቿ ምኗን ያውቃሉ? ወራቷን። መች ምኞቷ እንደሚቀሰቀስ ያውቃሉ። መች እንደሚያምራት ያውቃሉ። የት እንዳለ ያውቃሉ። ስለዚህ እሷ በዛ ጊዜ የምታደርገው ነገር አለ። ጠላቶቿም ያን ጊዜ ያውቃሉ። አይ እኔ ግን ሕዝቤ ይላል መጽሐፍ እያስተያየ ዘመን ሁሉ ጀርባቸውን ሰጡኝ ይላል። እግዚአብሔር ሌላ ቀን አሳያቸዋለሁ። ከዳግም ከተወለድክበት ጊዜ ጀምሮ ጀርባዬን ሰጥተኸኛል ነው የሚለው። ጀርባዬን ሰጥተኸኛል። ለምኞታችሁ ጊዜ ግን ጠላቶቻችሁ እናንተን ለማግኘት አይደክሙም ይላል። ስለዚህ ተመለሱና በሕይወት ኑሩ። ያስፈልጋል ወይ? ሊመጣ ላለው ነገር ዝግጅት ያስፈልጋል ወይ? ሊመጣ ላለው ነገር ንስሐ ያስፈልጋል ወይ? የሚመጣው ነገር ፍርድ ነው የሚሆንብኝ ወይስ ክብር ነው?
ወይስ የሚመጣው ነገር ይተላለፈኛል ወይስ ያገኘኛል? ዋስትና መመለስ ነው። መጽሐፍ ሲናገር በራእይ መጽሐፍ ምዕራፍ 4 ላይ ምን ብሎ ይናገራል? እኔ የምወደውን እገስጻለሁ። አረ ራእይ መጽሐፍ ምዕራፍ 4 ላይ ምን ይላል? እኔ የምወዳቸውን ሁሉ እገስጻቸዋለሁ። እግዚአብሔር የሚገስጸው ሰው የጠላው ሰው ምናምን ይመስላል። አይደለም። የማይገሰጽ ሰው ማለት ትኩረት ያልተሰጠው ሰው ማለት ነው። የማይገሰጽ ሰው ማለት ኃላፊነት የሚወስድለት አካል የሌለ ሰው ማለት ነው። የሚገስጻቸው ማናቸው? እኔ የምወዳቸውን ሁሉ ገስጻቸዋለሁ። እግዚአብሔር ከወደደ ይዘልፍሃል፣ ይገስጻሃል። ምን አለ? እቀጣቸውም አለው። እንግዲህ ቅና፣ ንስሐ ግባ። ቅና፣ ምን በል ቅና። ልትቀና ይገባሃል። በሚገሰጹ ሰዎች ልትቀና ይገባሃል። ይህንን ክብር ለማግኘት ምን አይነት ክብር? ያ የሚወዳቸውን ሰው ለመሆን ለመገሰጽ ቅና፣ ለመቀጣት በእግዚአብሔር ቅና። የማይገሰጽ፣ የማይዘለፍ፣ የማይቆነጠጥ፣ የማይገረዝ እሱ ዲቃላ ነው ይላል መጽሐፍ። ዕብራውያን መጽሐፍ የማይገሰጽ የማይቆነጠጥ ዲቃላ ነው ይላል። እግዚአብሔር ሲገስጻችሁ፣ እግዚአብሔር ሲዘልፋችሁ፣ እግዚአብሔር ሲቆጣችሁ፣ እግዚአብሔር እሱ ሲያደርግባችሁ እንዴት ለምን ምናምን ሌላ አማራጭ የምትፈልጉ ቅን ማትሆኑ ከሆነ አትውደደኝ እያላችሁት። እግዚአብሔር ከወደደ ምን ይልሃል? ይገስጻል፣ ይዘልፋል። የእግዚአብሔር ተግሳጽ፣ የእግዚአብሔር ዘለፋ አንተን ለማክበር ነው። ትክክለኛ ስፍራ ላይ እንድትቆም ነው። እግዚአብሔር ትክክለኛ ስፍራ ላይ እስክትቆሙለት ድረስ ይገስጻል። የሚፈልገውን መልክ እስኪያይ ድረስ ይገስጻል። ዳዊት ይህንን አይቶ ነው ያስጨነቀኝ ለካ ለበጎ ነው። ለምንድን ነው ያስጨነቀኝ? ለመልካም ነው። ያስጨነቀኝ ለበጎ ነው። ያስጨነቀኝ ለመልካም ነው። ለምን? ለክብር። የማይቀጣ ሰው ወላጅ አልባ ሰው ማለት ነው። የማይገሰጽ ሰው አንድ ጊዜ እዚህ ነው፣ እዚህ ሲገሰጽ እዛ church ነው፣ እዛ ሲገሰጽ እዛ ነው። Specially አቅም፣ ኃይል፣ ገንዘብ ያላቸው ሰዎች በአሁኑ ሰዓት ቤተ ክርስቲያን ውስጥ ገሳጭ የላቸው። አቅም፣ ስልጣን አለ የሚሉ ሰዎች ገሳጭ የላቸው። ማንም ሰው ደፍሮ አይናገራቸው። ጥቅስ ያስቀይራሉ፣ ስብከት ያስቀይራሉ። እዚህ ካልተመቻቸው እዛ ይሄዳሉ፣ አይገሰጹም። ወገኖቼ ምድር ላይ ከበርቴ የሆነ መጨረስ መብት ነው፣ ይቻላል። ደክመህ ነው ሀብትህን ያመጣኸው፣ ሰርተህ ነው ስልጣንን ያመጣኸው፣ ትችላለህ። ሰማይ አይከራከርም። ስፍራ ለሚገባቸው ስፍራ ይሰጣል። ይገባሃል አይደለ? ይገባቸዋል። ለታላላቆች ለባለስልጣኖች ይገባቸዋል። ግን ከሰማይ አትበልጥም፣ ከሰማይ አይበልጥም። እኔ ማምነው ትልቅ position በእግዚአብሔር ቤት ላይ የሚዋረድ በአሕዛብ ፊት ከፍ ከፍ የሚል ክብር ነው። አሜን። እስኪ በ revival ውስጥ በሉ፣ በእግዚአብሔር ቤት ውስጥ የሁሉ ታናሽ በውጪ የሁሉ ታላቅ የምሆን ነኝ በሉ። ይሄ ነው ትክክለኛ revival። መተህ ስታጸዳ፣ ዝቅ ስትል፣ ከእግዚአብሔር እጅ በታች ስታደርግ፣ ቀና ስትል ስትወጣ ደግሞ እግዚአብሔር ለአንተ ሲያገለግል፣ አንተ እሱን ስታገለግል፣ እሱ ደግሞ አንተን ሲያገለግል ነው ትክክለኛ ክብር፣ ዘላለማዊ ክብር። ስለዚህ መጽሐፍ የሚወዳቸውን ይገስጻል። ካልተገሰጽ ደግሞ መንጻት አትችልም፣ መመለስ አትችልም፣ አንችልም። ለምሳሌ ቤተ ክርስቲያንን ከውሃው ጋር በቃሉ ምሳሌ ከውሃው ጋር አንጽቶ ይቀድሳታል ነው የተባለው። ያለ ውሃ መንጻት ትችላላችሁ? መታጠብ ትችላላችሁ? ያለ ቃሉ በምን ትገሰጻላችሁ? ካልተገሰጻ።
ትስተካከላላችሁ። ትምህርት instruct construct፣ እዚህ ቤት ውስጥ construction ኖች አሉ ተብዬ construct ትምህርት እሱ ነው ቃሉ። Instruct አቅጣጫ መስጠት፣ construct መመስረት አለ እስከማ እንደዛ ነው። ያለ ተግሳጽ አትድንም፣ አትለማም። በተግሳጽ ያለፈ ሰው ግን ይከብራል። አሜን አሜን። So ምን እላለሁ? እቀጣቸዋለሁ። እንግዲህ ቅና፣ ንስሐ ግባ። ለምንድን ነው እግዚአብሔር የሚገስጽ? ለምንድን ነው እግዚአብሔር የሚቆጣ? ለምንድን ነው ቅና ንስሐ ግባ የሚልህ? እነሆ በደጅ ቆሜ አንኳኳለሁ። ያ ነው ዓላማው እንጂ የአንተ ንስሐ መግባት አለመግባት ጎሎበት ወይም ደግሞ የተለየ ነገር ሆኖ አይደለም። ጌታ በደጅ ቆሞ ያንኳኳል። ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋር ራት እበላለሁ፣ እርሱ ከእኔ ጋር ይበላል። Serious time። ለምንድነው ንስሐ እንድትገባ የተፈለገው? ለምንድነው ቤትህን እንድታይ የተፈለገው? ለምንድነው የበደልን በደል አውጥተህ አዲስ ልብና አዲስ መንፈስ እንድታነሳ የተፈለገው? ለምንድነው በተግሳጹ እንድትቀየር የተፈለገው? አለ እንግዳ ስላለብህ ነው። እንግዳ ስላለብን ነው። ሊመጣ ያለ ነገር ስላለ ነው። ደጅ ላይ እየጠበቀን ያለ ጉብኝት ስላለ ነው። That's why ለዛ ነው የምንጠብቀው ነገር ስላለ ነው ንስሐ ያስፈለገው። ስለዚህ ምን አለ? በደጅ ቆሜ አንኳኳለሁ። ቅና፣ ንስሐ ግባ፣ ተዘጋጅ፣ ቤትን አደራጅ። በደጅ ቆሜ አንኳኳለሁ። ለምን? ድምፄን ሰምቶ ቢከፍትልኝ አንደኛ ምን እላለሁ? እገባለሁ። ሁለተኛ ከእርሱ ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። እስከ ዛሬ በሕይወታችሁ ይዩት። አንዳንዶቻችን አንኳኩቶ ከፍተንለታል። አንዳንዶቻችን እራት ከልክለናል። አንዳንዶቻችን ከኛ ጋር አይኖርም። እነዚህ ሶስቱንም step ኦች እግዚአብሔር በእኛ ሕይወት ውስጥ እያሳደገ መጥቷል። በእኔ ሕይወት ገብቷል፣ አድሯል፣ በልቷል፣ ከኔ ጋር ኖሯል። ይሄን ነው የሚለው። ደጅ ላይ ስላለው ነገር ነው ንስሐ የሚያስፈልገው። ከጉብኝቱ አንጻር ነው ንስሐ የሚያስፈልገው። ጉብኝቱን ላለመተላለፍ ነው መቅናት ያለብን። ለዚህ ነው መጽሐፍ፣ ለዚህ እኮ ነው ራእይ መጽሐፍ ምዕራፍ 2 ላይ ስለ ኤፌሶን ቤተክርስቲያን፣ እንግዲህ ከኤፌሶን ቤተክርስቲያን መንፈሳዊ ከፍታ አላት የሚባል ቤተክርስቲያን ነው። እሷን ምን ይላታል? የምነቅፍብህ ነገር አለ ይላል። ከመምጣቱ በፊት ከጉብኝቱ በፊት አንድ ነገር ይላታል። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐ ግባ። ለምን ምንድነው ስህተት? የቀደመውን ፍቅርህን ትተሃል። ንስሐ ባትገባስ? ለምንድነው ንስሐ ያስፈለገ? መቅረዝ ከአንተ እንዳይለይ፣ መቅረዙን እንዳታጣ፣ እሳቱን እንዳታጣ፣ ክብሩን እንዳታጣ፣ የእግዚአብሔርን የዙፋን ሕይወት እንዳታጣ ከፈለግ ንስሐ ግባ። That's why ንስሐ ግባ የተባለው ያንን lose እንዳያደርግ ነው። መቅረዙን lose እንዳያደርግ፣ እሳቱን lose እንዳያደርግ፣ የዙፋኑን ሕይወት የመንፈስ ቅዱስ ባህሪን lose እንዳያደርግ ነው ንስሐ ግባ የተባለው። ይመክራል እግዚአብሔር። ይሄ ነገር ጥሩ ነው ይላል እግዚአብሔር። ይሄንን አስተካክል ይላል እግዚአብሔር። ለምን? መቅረዝን lose እንዳታደርግ። የምነቅፍብህ ነገር አለ ይላል መጽሐፍ። ምንድን ነው የሚነቅፍብኝ ነገር? ቤትህን ሊመጣ ካለው ነገር ጋር ለመስጠት ቤትህን እይ። ቤታችንን እንድናይ ለምን ሊመጣ አለ እንግዳ አለ። That's respection እኮ ነው። Respection ሊመጣ ያለውን ማክበር። ማን ነው የሚመጣው? የማይመጥነው ነገር። ለዚህ እኮ ነው መጽሐፍ መባ ስለ መባ ሲናገር እስኪ የምትሰዋልኝን ከፍ ላለ ሰው ወስደህ ስጠው ይላል። እርሱ ደስ ከተሰኘብህ እኔም ደስ ይለኛል። አባት ከሆንኩ መከበር የት አለ ይላል። አምላክ ከሆንኩ መፈራት የት አለ ይላል። ሊመጣ ያለውን አይደለም አይደለም። ጸጋው ርካሽ ነው እንዴ? ጸጋው እኮ ርካሽ አይደለም። ምን ይባላል? Apostle ብዙ ጊዜ ሲናገር ዋጋ መክፈል ስለማትችል አቅም ስለሌለህ ነው በነፃ የተሰጠ። መግዛት ማግኘት ስለማንችል እግዚአብሔር ነፃ አደረገ። ግን ነፃ ነው ማለት ርካሽ ነው ማለት አይደለም። ደሙ ያክፋፋ የረገጠ ይላል መጽሐፍ። ደሙ የሚረገጥ የሚክፋፋ ነገር ሆኖ ሳይሆን ለአንተ ነፃ ስጦታ ነው። ለአንተ ነፃ ስጦታ ማለት ለእሱ ዋጋ የከፈለበት ነው። ጸጋ ለሰጪው ዋጋ ነው፣ ለአንተ ነፃ ስጦታ ነው። ስለዚህ ጸጋን properly ያለመጠቀም ንቀት ነው። አለመዘጋጀት ንቀት ነው። መለማመድ ነው። ሊመጣ ያለው ማን ነው? የምንጠብቀው ተስፋ ምንድን ነው? ትንቢታችን ምንድን ነው? ጉብኝቱ ምን አይነት ነው? ምን አይነት ነገር ነው ማድረግ ያለብን? ለቅሶ ነው ወይስ ሰርግ ነው? ደስታ ነው? ሐዘን ነው? ምንድን ነው የሚመጣው? Discern አድርገነዋል። Respect ማድረግ አለብን። ለዛ ነው የምንዘጋጅ። የሚመጥን ሊመጣ ያለው fit የሚያደርግ worth እንድታደርጉ ሊመጣ ካለው ነገር ጋር ተመራጭ እንድትሆኑ ማለት ነው። ስለዚህ ንስሐ ያስፈልጋል። ምን ያስፈልጋል? ያስፈልጋል። ማመን አለብን፣ መቅናት አለብን። ንስሐ ያስፈልገናል። መጽሐፍ እያስተያየ ነው የሚናገረው። ወገኖች ስለ ኃጢአት አስተሳሰባችሁ መቀየር አለበት። ንስሐ የአስተሳሰብ ለውጥም ስለሆነ መጽሐፍ ሕዝቅኤል መጽሐፍ ላይ ሲናገር እግዚአብሔር ማንም እግዚአብሔርን አትበድለውም የት ደርስህበት ይላል። ሰው ኃጢአት ሰርቶ እግዚአብሔርን አይበድልም። ሰው ኃጢአት ስለሰራ ስላልሰራ እግዚአብሔር ጋር አይደርስበትም። ታዲያ ኃጢአት እንዴት ነው የሚጎዳ? ኃጢአት አንተና በዙሪያ ያለውን ትጎዳለህ ይላል። ኃጢአት የሚጎዳው ማነው? አንተ በዙሪያ ያለው። እግዚአብሔር የት ደርሰህበት ነው በኃጢአት የምትጎዳው? ንስሐ ግቡ ብሎ የሚጨቀጭቀን ስለሚወደን ከእርሱ ጋር እንድንጣበቅ እንድንመለስ ነው። እግዚአብሔር በደልኩት በድያለሁ ብል የበደልከው ፍቅሩ ላይ ያደረክበት ነገር ነው እንጂ እግዚአብሔር የት ደርሰህበት ትደርስበታለህ። ብትሰርቅ አንድ ክብርን ታጎላለህ፣ ሁለት የሰረከውን ሰውዬ ትጎዳዋለህ። አይደለም? ኃጢአት ብትሰራ አለ መጽሐፍ ራስህንና በዙሪያ ያለውን ነው የምትጎዳው። እግዚአብሔርን አትጎዱትም፣ አትጠቅሙትም። ይህን ማመን አለባችሁ። እግዚአብሔር ጠቅሞን ያውቃል እንጂ special ሆነንበት ያለኛ ማይኖር ሆኖ ከኛ ጋር እንደዚህ ዕለት ተዕለት ጨዋታ ጀምሮ አያውቅም። የተለየ ፍጥረት አይደለም። ከመልአክ በታች ነበር ይላል መልአኩ ራሱ ሲናገር ታስበው ዘንድ ሰው ልጅ ነው፣ ትጎበኘው ዘንድ የሰው ልጅ ነው። ከመልአክ በጥቂት አንሶ ነበር። ኃጢአት ደግሞ ከሰይጣንም በታች አድርጎ ነበር። ይሄን ሰውዬ ወደ ጸጋው ዙፋን ሲያቀርበው ምን ፈልገው ነው እግዚአብሔር? ንስሐ ግባ ቢልህ ምን ፈልገው ነው እግዚአብሔር? ሊያሳይ የፈለገው ክብር አለ። እንዳትጎል ነው። ሰርግ ቢጋብዝህ የሰርግ ቤት ልብስ ልበስ ብትባል አልለብስም ማለት ምን ትጎለዋለህ? መጽሐፍ ይላል ወደ ሰርግ ቤት አንድ ንጉሥ፣ ማቴዎስ 24 ቁጥር 23፣ አንድ ንጉሥ ሰርግ አዘጋጀ ይላል። ከዛ የተገባቸው የሚባሉትን ጠራቸው። ከዛ ምን አይነት መልስ ሰጡት? ምክንያታችሁ ራሱ አይሆንም። እራት ሰው ተጠርቶ በሬ ላለማመድ ነው ይላል። የተጠራው ምንድን ነው? እራት። ምክንያት ያቀረበው ምንድን ነው? አዲስ በሬ ገዝቻለሁና ላለማመድ ይገባል። Church የምትቀሩት በዚያ አዲስ በሬ ገዝቻለሁ ላለማመደ ይገባል። ከዛ ሌላውን ጠራ ይላል መጽሐፍ። ምን አደረገ? ሌላኛው ቤት ሄደ።
አዲስ ሚስት አግብቻለሁና እዛ ከእሷ ጋር መሆን አለብኝ። ይሄ ትንሽ ያሳምናል። እራት ነው የተጠራው፣ ግን ከነሚስቱ መምጣት ይችላል። ሌላ ምንድነው ምክንያት? ሁሉም የተጠሩት እንግዶች በሙሉ ምን አደረጉ? ሁሉም ቀሩ በማይሆን ምክንያት። ከዛ ምን አለ ይላል? ጠራውና ሂድ ወደ ሰላጭ ወደ ጉንድሾች ሰፈር ሂድ፣ ቤቴ እስኪሞላ ድረስ ጥራቸው። ከዛ ሄደ። ወደ ያልተገባቸው የተባሉትን ሁሉ ተጠሩ። ያልተገባቸው ሕይወታቸው ሕግ የማይጠብቁ አሕዛብ የሚባሉ ማለት ነው። ጠራቸው፣ ታደሙ፣ ሞላ። ትንሽ ቀርቶ ነበረ። አሁንም ሂድ፣ ወንበሬ ባዶ እንዳይሆናል። እናንተ ይሄ ወንበር ባዶ የሚሆነው ለምንድን ነው? ራሳችሁን ጠይቁ። ባዶ እንዳይሆናል። ከዛስ ከመካከል ሁሉም ልብስ እየለበሰ ነው የሚገባው። ከመካከል ግን አንዱ በራሱ ልብስ ገባ። በምኑ? በራሱ ልብስ። አየውና ምን አይነት ድፍረት ነው! ለምን ልብስን አልለበስክም? ለምን ፕሮቶኮልን አልጠበቅም? የለኝም እንዳይ የሰርግ ቤት ልብስ አለ። ለምንድን ነው እንደዚህ ሆኖ የገባው? አይመጥንም። አስወጡት። ተፈረደበት። እንዴ የማይገባንን ነገር ተጠርተን እግዚአብሔር ተመለስ፣ ንጻ፣ የጽድቅ ልብስ ልበስ፣ ራስን ቀድስ ብሎ እንዴት አትቀናም? እንዴት መቅናት የለብንም? የእኛ እኮ የተሰጠን ስራ አዲስ ልብስ ልበስ ነው። አዲስ ልብ ያዝ ነው። አዲስ መንፈስ ያዝ ነው። ይሄ ነው ሊመጣ ያለውን ያስቸኩሏል። ዝግጅት ነው revival ን የሚያፈጥነው። ዝግጅት ግን በምንድን ነው ሲባል በህይወት በቅድስና። ቅድስና ነው እግዚአብሔርን የሚያመጣው። ስለዚህ መጽሐፍ ሲናገር ምን አለ? ተመለሱ፣ repent አድርጉ፣ ንስሐ ግቡ። ንስሐ ምን ስለሆነ መመለስ ወደ እርሱ። ብትመለሱ እመለሳለሁ፣ ቢፈልጉኝ ይገኛለሁ ብሏል መጽሐፍ። ብትፈልጉኝ በፍጹም ልባችሁ በፍጹም ነፍሳችሁ ሆኖ ቢሹኝ እኔ በዚያ እገኛለሁ። በነፍስ ያልፈለከው እግዚአብሔር በአካል ብትፈልገው አታገኘው። ብዙ ጸሎቶቻችን ለምን እንደሚሰለቸን ታውቃለህ? እኔ አሁን መቀጠል ማልችለው ጸሎት አለ። ጌታ ሆይ ምናምን እየጸለይኩ እንደ ህጉን ለመፈጸም ሲል ይደክመኛል። ነፍሴ የተያዘበት ወይ ድምፅ ሰምቼ ወይ መገለጥ መጥቶልኝ ቃል መጥቶልኝ ነፍሴ የያዘው ነገር ግን ካለ ወገኖች ማቆምም አልፈልግም፣ አይደክመኝምም። ከየት ኃይል እንደማመጣ አላውቅም። አዳሩን ልቀጥለው እችላለሁ። ነፍስ ካልተያዘ መቀጠል አትችልም። ነፍስ ያልተያዘበት ነገር ወደ መገለጥ አታመጣም። ኢየሱስ ጌታ ነው። ስለዚህ መመለስ ያስፈልጋል። እመኑ። ንስሐ ያስፈለገበት ምክንያት ሊመጣ ካለው ነገር አንጻር ነው። ሕይወትን ማዘጋጀት ነው። መቀደስ ነው። መለየት ነው። መቀደስ ምንድን ነው ብለናል ማታ? መንጻት ነው። ራስን አጽድቶ መጠበቅ። መቀደስ ምንድን ነው? መሰጠት ነው። ሙሉ ለሙሉ ለዛ ነገር committed ማድረግ ራስን መለየት ነው ብለናል። መለየት ተለዩ ብሏል። አንዳንድ አካላዊ ውሳኔዎችን ይጨምራል። ተለዩ፣ ርኩሰትን አትንኩ፣ ከመካከላቸው ውጡ፣ እኔ እቀበላቸዋለሁ፣ አባት እሆናቸዋለሁ። ተለዩ። ይሉኝታ የሚሰበርበት ቅድስና ማለት መለየት የት ነው? እዚሁን ሐረር ትንቢታቸው ካልተፈጸሙ ሰዎች ጋር አትሁኑ ስላቸው ነበር። ምናቸው እዚህም ቤት እያለ ትንቢት ካልተፈጸመለት ሰው ጋር ተለዩ። በቃ ተለዩ። ትንቢቱ ያልተፈጸመለት ሰው ምን ያደርጋል? ወሬኛ ነው። ትንቢቱ ያልተፈጸመለት ሰው ሐሜተኛ ነው። ትንቢቱ ያልተፈጸመለት ሰው ተስፋ የቆረጠ ነው። ትንቢቱ ያልተፈጸመ ሰው አይነቃቃም። ትንቢት ያለውን አይደለም እያልኳቸው ያለሁት፣ ትንቢቱ እንዳልተፈጸመለት የደከመ ሰው አለ።
ከማርያም አትበልጥም። ማርያም ምንድን ነው ያለችው? አላምን ስትል ምን አላት መልአኩ? ሂጂና ዘመድሽን ኤልሳቤጥ ተመልከቺ። ኤልሳቤጥን ያት። ከዛ ምን አደረገች ማርያም? እንደ አፍ ቃል ይሁንልኝ ብላ ለ3 ወር ዘመዷ ኤልሳቤጥ ጋር ሄዳ ተሸሸገች ይላል። 6 ወር ትቀድማታለች ኤልሳቤጥ። ሄዳ ተሸሸገች። እንዴት ነው የተፈጸመልሽ? ታያለች። ኤልሳቤጥ መውለድ ማትችልበት ወቅት ነው። ግን ምን አለች? ወለደች፣ አየች፣ ተማረች። እንደውም ጽንሱ ዘለለ ሰላም ስልሽ ምናምን ነገር አለ። መንፈስ ገባባት። በመንፈስ ሆና ተቀጣጥላ ተናገረች፣ ጸለየች። ማርያም ተሸሽጋ ምሽግ ገብታ መጣች። ከአሁን በኋላ ማርያምን አለማመን አልችልም። ትጠብቀው ጀመረ። ትጠብቀዋለች። የተስፋ ቃል እያየችው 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 ወለደችው። ከዛ አደገ። ካህኑ ይዞ ደግሞ ቃል ነው ይሄ። እሱን ምን በሉት? ስሙት፣ ሚላችሁን ስሙ። እሱ ራሱ በመስማት የመጣ ነው። ትንቢቱ ከተፈጸመለት ሰው ጋር መዋል ነው ቅድስና። ስራ ከማይፈታ ሰው ጋር መዋል ነው ቅድስና። ስራ ከሚፈታ ሰው ጋር መዋል ቀጥሎ ስራ መፍታት ነው። ከማይጸልይ ሰው ጋር መዋል ቀጥሎ ጸሎት ማቆም ነው። ምንም ጥበቃ ከሌለው ሰው ጋር መዋል ጥበቃን ማጣት ነው። ስለዚህ ሊመጣ ላለው ነገር መሰጠት መለየት ነው ቅድስና። ተለዩ፣ እኔ አምላክ ሆናችኋለሁ ብሏል እግዚአብሔር። አሜን። እስኪ እኔ በሉ የእግዚአብሔር መቅደስ ነኝ፣ እኔ የእግዚአብሔር ቤት ነኝ። አሜን። እንግዳ አለብን። Privacy ይፈልጋል አለ። አንድ ልጅ በሕፃን አይምሮ የተናገረው ልንገራችሁ። ኢየሱስ አንተ ውስጥ አለ እየተባለ ነው የሚነገረው ልጁ። ኢየሱስ አንተ ውስጥ አለ፣ አባባ ኢየሱስ አንተ ውስጥ አለ፣ እግዚአብሔር አንተ ውስጥ አለ ይባላል ሁሌ። ቀጥሎ ይሄ ልጅ ውሃ አልጠጣም አለ። ለምንድን ነው ውሃ ማንጠጣው? ኢየሱስ ይበሰብሳል። ኢየሱስ እንዳይበሰብስ በቅንነት የተነገረው ቃል ተጽዕኖ ፈጥሮበታል። ለምንድን ነው ውሃ ማንጠጣ? ኢየሱስ እንዳይበሰብስ። አሜን። ምን እንዳይ? ኢየሱስ እንዳይበሰብስ። አንተ ምን እያደረግህ ነው? ምን እያስገባ ነው ወደ ውስጥ? የማን መኖሪያ ነው? ጅራፍ አንስተህ ማውጣት ያለብህ ነገር አለ። ጥንቃቄ ውስጥ ላለ ነገር ነው እንጂ ሕግ ለመፈጸም ላለመፈጸም አለ። ማን አለ አንተ ጋር? ክብር ለኢየሱስ ይሁን። አሜን። ኢየሱስ በሉ በእኔ ውስጥ አለ። አሜን። ደጁን ቆሜ ምን እላለሁ? አንኳኳለሁ። ስለዚህ ማንም ቢከፍትልኝ እገባለሁ፣ ከእርሱ ጋር እራት እበላለሁ፣ ከእርሱ ጋር እኖራለሁ። ያ ነው መጨረሻ ግቡ። ከዚህ የሚበልጥ ነገር አለ? ማን ወደ ተቀደሰው ስፍራ ይገባል? አይደል? ማን ወደ ተቀደሰው ስፍራ ይገባል? ማን በእግዚአብሔር ተራራ ይወጣል? መውጣት የሚችሉ አሉ። ንጉሥን በውበቱ ማየት የሚችሉ አሉ። ስርዓቱን የጠበቁ ሰዎች። አሜን አሜን። ወደ ተራራ እወጣለሁ፣ በተቀደሰው ስፍራ እገኛለሁ፣ ንጉሥን በውበት አየዋለሁ፣ ከሚባላው እሳት ጋር እኖራለሁ። አንድ ቃል ልጨምርላችሁና ልጨርስ። ቀጣይ ዛሬ ያሰብኩት ይህ ሁሉ የትናንትናው ማብራሪያ ነበር። የዛሬው ወደ ማታ ይዞራል፣ የማታው ወደ ድር። ምንድን ነው የሚለው መሰላችሁ? ሙሴ እስኪ ብቻ ነግሬያችሁ ብጨርስ። ሙሴ የራሱ ሕይወት አለው። በእርግጥ ክርስቲያን ነው ሙሴ። ምን አድርጓል? ከግብፅ ወጥቷል። አንድ ግብፃዊነቱን ገድሏል አይደለም? ስለዚህ ወጥቷል። ምድረ በዳ ነው ያለው አይደለም? ግን አንድ ነገር ይቀረዋል። መንፈሳዊ ጥምቀት ይቀረዋል። መንፈሳዊ ንክኪ ይቀረዋል።
አይደል? ክርስትና እኮ ነው፣ ጥላ እኮ ነው ብሉይ ኪዳን ሁሉ። ቀጥሎ ምን አለ ይላል? ሁልጊዜ የልጅነት ጥቅስ ስለሆነች፣ ድሮ የመጀመሪያ በቃ ገባኝ ብለው ቃል ስለሆነ ሁሌ ነው የማወራው። ዘጸአት ምዕራፍ 3 ላይ ማለት ነው። ምን ይላል? እሳት በቁጥቋጦ ላይ ይነዳል። ቁጥቋጦ በእሳት ይነዳል። ከዛስ ግን ቁጥቋጦ ምን አይልም? አይቃጠልም፣ አመድ አይሆንም። ዛሬም አየው ይገርማል ይላል። ከዚያ ይሄዳል። ዛሬ ሶስቴ ምናምን መጽሐፍ ይናገር። ዛሬም ሲመጣ ቁጥቋጦ ምን ይላል? ይቃጠላል፣ አይነድም። እግዚአብሔር attract እያደረገው ነው ሰውየው። አሁንም ሶስተኛ ቀን ሲመጣ አሁንም ቁጥቋጦ ምን እያለ ነው? ይነዳል፣ ግን ምን አይልም? አመድ አይሆንም። በመጨረሻ አንድ ውሳኔ ወሰነ። ይህ ቁጥቋጦ ስለምን አይቃጠልም? ሄጄ ልይ አለ ይላል። ይህ ማለት እኔ እንደሚገባኝ አልሳሳትም፣ ምክንያቱም አመፃ ልጅ ክፋትን አይጨምርበትም ይላል ኪዳን። ምን አለ? መጥቼ ልይ ሲል እኔ የሚገባኝ አንድ ነገር ነው። እኔን ነው ያየው ብዬ ነው የማምነው። ሙሴ ያየው እኔን ነው ብዬ ነው የማምነው። ለምን? እሳቱ ማቃጠለኝ ግን የሚነድብኝ፣ የእግዚአብሔር ድምፅ የሚሰማብኝ የተቀደሰ መቅደስ የሆንኩ እኔ ነኝ ብዬ ነው የማምነው። ስለዚህ አዲስ ኪዳንን ነው ይሄ ሰው እያየው ብዬ አምናለሁ። ስለዚህ መጥቶ ሊያይ ስለምን አልተቃጠለ አልነደደም አመድ አልሆነም ብሎ ሲመጣ እግዚአብሔር እንዲህ አለው፣ ሙሴ ሙሴ ስፍራው የተቀደሰ ነውና ጫማህን አውልቅ። ለስፍራው ነው ጫማ ማውለቅ የሚያስፈልገን። መቀደስ የሚያስፈልገን ከተከለከልንበት ከዚህ ወደዚህኛው ምዕራፍ ለመግባት ነው። ወደዚህኛው ምዕራፍ ወደ እሳቱ ለመቅረብ፣ ከሚባላው እሳት ጋር ለመኖር፣ ለዘላለም ከሚነደው እሳት ጋር ለመኖር፣ አመድ ከማያደርገው ግን ከሚነደው እሳት ጋር ለመኖር ጫማህን አውልቅ። እንደ ብሉይ ኪዳን ይሄኛውን ጫማህን አታወልቅም። Old life history ህን፣ old life ህን፣ የድሮ ህይወትን፣ መርገምህን፣ የድሮ አሻራህን፣ ያንተ አሻራ፣ ያንተ ኮቴ፣ ያንተ የህይወት ልምምድ ኮቴ ህይወት ነው። እስከ ዛሬ የተጓዝክበት ህይወት ያንን አውልቀህ ግባ። አውልቆ ገባ። ተነጋገረ። አዲስ ኪዳን እኮ ነው የሆነው። አንተ ወደዚህ ሰዓት መግባት የምትችለው ጫማን ካወለክ ብቻ ነው። የድሮ ህይወት እስከ ዛሬ ድረስ ያለው ልምምድህን ቆርጠህ አዲስ ልብህን መንፈስህን አዲስ አድርገህ ነው የምትገባው። ቀጥሎስ ይህ እሳት እንዴት ነው? ሁልጊዜ ስጸልይ ማየው ይሄን አሰብኩ ማለት ጸሎት አይቋረጥም። ድንገት ይሄን ከረሳሁት ጸሎቴ እንደ normal ጸሎት ሊሆን ይችላል። ምን መሰላችሁ? ራሴን ሳየው imagine ሳደርግ እሳቱ በእኔ ላይ ማን ነው? መንፈስ ቅዱስ ነው አይደል? ማን ነው? እስኪ እሳቱ በሉ መንፈስ ቅዱስ ነው። እንዴት ነው ማስበው መሰላችሁ? እሳቱ አሁን እኔ ላይ እየተቃጠለ ነው። እንዳላይ መንፈሳዊ ነው፣ እንዳያነደኝ እሳቱ በምህረት ነው ያለው ከኔ ጋር። እኔ ሊበላኝ አይደለም የመጣው አይደለም። እሳቱ እግዚአብሔር እሳት ነው አይደለም? መንፈስ ቅዱስ እሳት ነው አይደለም? እሳቱ እኔ ላይ አለ፣ ግን አያነደኝም። ግን ይነዳል በእኔ፣ አመድ አያደርገኝም፣ ግን በእኔ ይቀጣጠላል። ድምፁ ሕያው ነው። ቀጥሎስ እኔ ጋር ቀጥሎ እምነቴ ምን እየሆነ ነው የሚመጣው? ዙሪያ የተቀደሰ ነው። ምን እያለ ነው? እየሄድኩ እያለ ዙሪያ ምንድን ነው? እሳት ነው። አሜን። ይህ ክብር ነው። የእግዚአብሔር ሙላት በአንተ ሙሉ ለሙሉ ሲገለጥ፣ አሜን። ሲቀደሳለሁ በሉ፣ ለእግዚአብሔር ሕልውና በሉ እቀደሳለሁ። ክብር ለኢየሱስ ይሁን። So ንስሐ ያስፈልጋል፣ መመለስ ያስፈልጋል፣ ከእግዚአብሔር ስርዓት ጋር መጣበቅ ያስፈልጋል። ለምን ሲባል ሊመጣ ያለውን ለመገናኘት፣ ጉብኝቱ ለፍርድ እንዳይሆን። አሜን። ታምናላችሁ? በንስሐ ያስፈልጋል። ንስሐ አዲስ ልብና መንፈስ ለማንሳት ዝግጁ ናችሁ? እግዚአብሔር ይረዳቸዋል። አንድ ጸጋ የሚባል አለ። በሚያስፈልግ ጊዜ የሚባል ጸጋ አለ። ከጸጋ አይነቶች አንዱ በሚያስፈልግ ጊዜ የሚረዳ ጸጋ።
የአገልግሎት ጸጋ አለ፣ የክፍል ጸጋ አለ፣ ብዙ አይነት ጸጋ አለ። በሚያስፈልግ ጊዜ ደግሞ የሚረዳ ጸጋ። አሜን። ዛሬ ይህ ጸጋ እንቀበላለን። አሜን። በጌታ በኢየሱስ ስም ዛሬ ማንኛውም ሸክም ከእናንተ ይንከባለል። ማንኛውም በሰፈራችሁ ላይ እግዚአብሔር የማይወደው ነገር ሁሉ ይውጣላችሁ። ማንኛውም እርም ከመካከላችሁ ይውጣላችሁ። እግዚአብሔር አምላክ ዛሬ እሳቱን ይስጣችሁ። ለውሳኔ የሚረዳችሁ እሳት ይሰጣችሁ። ለውሳኔ የሚረዳ እሳት ይሰጣችሁ። ሊመጣ ካለው ጋር መገናኘት ይሁንላችሁ። እግዚአብሔር አባት ሆይ ይህ ስለምታደርግ እናመሰግናለን። ይህ ስለሚሆን እናመሰግናለን። ክብር ሁሉ ለአንተ ይሁን። የሰሙት ቃል በኢየሱስ ስም ከእነርሱ ጋር ይዋሃድ። የሰሙት ቃል ለፍርድ አይሁንባቸው። በሕይወት የሚያኖር ምስጢር ያገኛቸው። ከዚህ ቀን ጀምሮ ነገራቸው ይቀየር። በኢየሱስ ስም ስልጣን አሜን፣ አሜን።